በዘመነ መሳፍንት አማራ የሚባል በንግስና የሚጠራ ሰው አልነበረም ማለት ነው።
አይ፣ አማራ የሚባል በፍጹም የለም።
እንጂ ጎጃሙን
ጎጃሙ ጎጃሜ ነው፣ በጌምድሩ በጌምድሬ ነው፣ ሸዋ ሸዌ ነው። ሸዋ ደግሞ በውስጡ ብዙ አሉ። ይፋቴ አለ፣ መርሃቤቴ አለ፣ ሁሉ አለ። በየእንትኑ ነው የሚጠራው። ምክንያቱም የጎጃም ህዝብ አማራ አይደለማ ማለት በዘሩ ከቆጠርን አማራ አይደለም፣ የአገው ህዝብ ነው። የበጌምድር ህዝብ አማራ አይደለም። የበገው ህዝብ የአገው ህዝብ ነው።
ይሄ አማራ የሚለው ነገር የለም። አማራ የሚባል ነገር እኔ እንደማውቀው ጎጃሜ አለ። ጎጃሜ ጋም ስንሄድ ዳሞቴ አለ፣ proper ጎጃም አባይን ሲሻገሩ ያለው አለ፣ ጎንደር ያለ፣ ሰሜን አለ፣ አርማጭሆ፣ ወልቃይት ጠገዴ አለ። ሸዋም እንኳን ትንሽ ዋጋ ስንመጣ ነት ጠራ፣ መንዝ፣ ቡልጋ፣ ተጉለት፣ ምንጃር ምናምን ተብሎ ይበጣጠሳል። ወሎም ብንገባ እንደዚያው ነው።
ለመሆኑ አማራ ማለት ምን ማለት ነው? ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራና የኮረብታ ሰንሰለቶች፣ በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆዎች፣ በአጠቃላይ የኢትዮጵያን መልክዓ ምድር ገጽታና የሕዝቡን ባህልና አኗኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልክዓ ምድር አቀማመጥና ሕዝብ ጋር በማነጻጸር በጣም ይደነቃሉ፣ ይመሰጣሉ። እነዚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ህዝባቸው ያስተዋውቃሉ። በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አምሃራ አሉ። ይህ ቋንቋ እና ስያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። በኢትዮጵያውያን ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው።